ሁላችሁ በአንድ ጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ዋላችሁ? እንድናመልከው አምላክነቱን በሥጋ የገለጠ፣ እንድናምነው ተዋሕዶ እምነትን ለእኛ የሰጠ፣ እንድናመሰግነው ሕያው ስሙን ቅዱስ ስሙን አስቀድሞ በይውጣ የነገረ፣ ወደ እርሱ እንድንቀርብለት እናቱን መሰላል አድርጎ ለእኛ እየሰጠ፣ ወዶ የማይጠላው የዘላለም ፍቅር፣ አምኖ የማይከዳው የዘላለም አባት፣ ቀድሶ የማያረክሰው ቅዱስ እግዚአብሔር ስለማይነገር ድንቅ ስጦታው እንደ አባቶቻችን እኛም ልጆቻቸው በቅዱሱ ምስጋና የከንፈራችን መስዋዕት እንሰዋለታለን። ክብርና ምስጋና አምልኮት ውዳሴ ለስም አጠራሩ ይሁን። አባታችን አምላካችን መምህሩ እሱ ነውና ለዛሬው ለልጆች ይህ ይገባቸዋል ብሎ የመረጠውንና የወደደውን አባታዊ ትምህርት እንዲያስተምረን እየተማጸን በዚህ ማምሻ በዚህ አውደ ምሕረት እየሰማነው የምናመሸው ስደትንና ክረምትን የተመለከተ ሲሆን የትምህርታችንን መነሻ ቃል ወባሕቱ ጸልዩ ከመ ኢይኩን ኩያክሙ በሰንበት ወበክረምት የሚለው ይሆናል። ቅዱስ ቃሉም በቅዱስ ማቴዎስ ወንጌል ምዕራፍ 24 ቁጥር 20፣ በተመሳሳይ በቅዱስ ማርቆስ ወንጌል ምዕራፍ 13 ቁጥር 18 ላይ እናገኘዋለን። በዚህ መሪ ቃል በዓለም ስንኖር፣ በሥጋ ስንኖር፣ በዚች ምድር ስንኖር ሊገጥመን የሚችለውን ፈተናና ያንን ፈተና የምንወጣበትን መፍትሄውን ጭምር እንዳስሳለን። ለአባቶቻችን ነቢያት፣ ለቅዱሳን ሐዋርያት፣ ደግሞም ለሊቃውንት የገለጠውን ምስጢር ጥበብ ለሁላችንም ገልጦ፣ የራቀውን አቅርቦ፣ የተሰወረውን ገልጦ፣ የረቀቀውንም አጉልቶ፣ የጎደለውን መልቶ እንዲያስተምረን አባታችን አምላካችን ኢየሱስ ክርስቶስ ቅዱስ ፈቃዱ ከሁላችን ጋር ይሁን። ሰዓት እንዳይበዛብን ሰንበትን እንታገስና ሽሽታቸው በክረምት እንዳይሆን ጸልዩ በሚለው ቃል አብረን እናመሻለን። ሁላችሁም በሉ እስኪ ሽሽታችሁ በክረምት እንዳይሆን ጸልዩ። በቅዱስ ማርቆስ ወንጌል የተመዘገበው እንደዚህ ነው የሚለው። ዓለም ከተፈጠረ ጀምሮ እስከ ዛሬ ከቶም ያልሆነ፣ ከዚህም በኋላ እስከ ዓለም ፍጻሜ ከቶም የማይሆን የመከራ አይነት ይሆናልና ከዚያ መከራ ከዚያም ፈተና ለማምለጥ ስትሸሹ ሽሽታቸው በክረምት እንዳይሆን ጸልዩ አለ። የነገረ ምጽአቱን ነገር ባስተማረበት በደብረ ጽዮን ተራራ የተናገረው ቃል ነው። የማቴዎስ ወንጌል ምዕራፍ 24፣ ምዕራፍ 25፣ የማርቆስ ወንጌል ምዕራፍ 13፣ 14፣ የሉቃስ ወንጌል ምዕራፍ 17፣ 18 የደብረ ዘይት ወንጌል ተብለው ይጠራሉ። ደብረ ዘይት መድኃኒታችን ኢየሱስ ክርስቶስ ነገረ ምጽአቱን ያስተማረበት ስፍራ ነው። ደብረ ዘይት የነቢያቱ መካነ መቃብር ነው። ደብረ ዘይት ጌታ ሲያስተምር ውሎ የሚያድርበት ስፍራ ነው። ደብረ ዘይት ለልዩ ልዩ ቅባት የሚሆን ዘይት የሚፈልቅባት፣ ብዙ ወይራዎች የበቀሉባት የሚኖሩባት የወይራ የዘይትም ስፍራ ነው። በዚህ ተራራ ቤተ ክርስቲያን ትተካለች። ቤተ ክርስቲያን ምሳሌዎቿ ከሆኑት መካከል አንዱ የደብረ ዘይት ተራራ ነው። በደብረ ዘይት ተራራ በጣም በርካታ ወይራዎች አሉ። ወይራን ሁላችሁም እንደምትረዱት ሐሩረ ፀሐይ የማይበግረው፣ ረጅም ዓመታትን ሰፊ ዘመናትን ልምላሜ የማይነጥፍበት፣ በክረምት በበጋ ለውጥ የማያመጣ ጠንካራ የሚባል የዛፎች አይነት ነው። ቤተ ክርስቲያን ደብረ ዘይት ትባላለች። ደብረ ዘይት የቤተ ክርስቲያኗ ምሳሌ ናት ስንል እንደዚህ ወይራ የጸኑ፣ በሃይማኖታቸው የቀኑ፣ በምግባራቸው እንደነ ሄኖክ እንደነ ዕዝራ ያሉ ነቢያት፣ እንደነ ዮሐንስ እንደነ ቅዱስ ጳውሎስ ያሉ ሐዋርያት፣ እንደነ ቅዱስ ቄርሎስ እንደነ ቅዱስ ዮሐንስ አፈወርቅ ያሉ ሊቃውንት ጳጳሳት ያሉባት ቤተ ክርስቲያን ናትና ደብረ ዘይት ትባላለች። በደብረ ዘይት ለነገስታት የሚሆነው ቅባ መንግስት፣ ለጳጳሳት የሚሆነው ቅባ ክህነት፣ ደግሞም ለልጅነት የሚሆነው ቅባ ሜሮን፣ ለሥርዓተ ተክሊል የሚሆነው ቅባ ተክሊል፣ ለፈውስ የሚሆነው ቅባ ቀንዲል የሚፈስበት የዘይት ስፍራ ነው። ቤተ ክርስቲያን እነዚህ ሁሉ አሏት። ነገስታትን ቀብታ የምታነግስበት ቅባ መንግስት፣ ጳጳሳትን ካህናትን ለክህነት የምታከብርበት ቅባ ክህነት፣ ምዕመናንን አጥብቃ ሀብተ ወልድና ሕይወተ ልቦናን ካሰጠች በኋላ ጸጋ መንፈስ ቅዱስን የምታሳደርበት ቅባ ሜሮን፣ ቤተ ክርስቲያኗን ንዋየ ቅድሳቶቿንም ሁሉ የምታከብርበት ቅብ ቅዱስ፣ ምዕመናንን ከደዌ ሥጋ ከደዌ ነፍስ የምትፈውስበት ቅባ ቀንዲል የሚፈስባት የቅዱሱ ቅባት ምንጭ ናትና ቤተ ክርስቲያን ደብረ ዘይት ትባላለች። ደብረ ዘይት የነቢያቱ መካነ መቃብር ናት። ቤተ ክርስቲያን በነቢያት መሰረትነት የታነጹ የእኛ የምዕመናን መካነ መቃብራችን ማረፊያችን ናት። ዙሪያውን ስትጎበኙ ከምታገኙት መካከል አንዱ የእናቶቻችን፣ የአባቶቻችን፣ የመምህራኖቻችን፣ የእህቶቻችን፣ የወንድሞቻችን በሥጋ ያረፉ ያንቀላፉ ወገኖቻችን አጽማቸው በክብር ያረፈው ቤተ ክርስቲያን ነው። ምክንያቱም ቤተ ክርስቲያኗ ደብረ ዘይት ስለሆነች። በደብረ ዘይት መድኃኒታችን ኢየሱስ ክርስቶስ ነገረ ምጽአቱን በብዛት በስፋት በጥልቀት አስተምሮበታል። የነገረ ምጽአቱን ትምህርት ለደቀ መዛሙርቱ ገልጦ አስረድቶበታል። ቤተ ክርስቲያን የክርስቶስን መምጣት ትመሰክርበታለች። የክርስቶስን መምጣት በይፋ ትጠባበቃለች። ስለሆነም ብሉያት ሐዲሳት ሊቃውንት መነኮሳት የሚተረጎሙባት ናትና ቤተ ክርስቲያን ደብረ ዘይት ትባላለች። ደብረ ዘይትም የቤተ ክርስቲያኗ ምሳሌ ሆና ትጠቀሳለች። ከዚህም በላይ እጅግ የሚገርመው የሚደንቀው ደብረ ዘይት መድኃኒታችን ኢየሱስ ክርስቶስ የሚያድርባት ቤቱ ማደሪያው ናት። በየምኩራቡ ሲያስተምር ውሎ፣ ትምህርት ታምራትን ሲያደርግ ውሎ፣ የእጁን ታምራት የቃሉን ትምህርት ሲገልጥ ውሎ፣ ወይበይት እግዚእነ ውስተ ደብረ ዘይት፣ በደብረ ዘይት ተራራ ባለች ዋሻ ሲጸልይባት ያድራል። ቤተ ክርስቲያን በሌላ ትርጉሟ ቤተ እግዚአብሔር ትባላለች። የእግዚአብሔር ማደሪያ ማለት ነው። እግዚአብሔር በጸጋ የሚያድርባት፣ በረድኤት የሚገለጥባት፣ በአካል የሚገኝባት ናትና ደብረ ዘይት ቤተ ክርስቲያን፣ ቤተ ክርስቲያንም ደብረ ዘይት ትባላለች። ያ ስለሆነ ነው ምዕመናን ከሁሉም በላይ ከሁሉም በፊት ለቤተ ክርስቲያን ቅድሚያ የምንሰጠው። ቤታችን ጥለን ቤተ እግዚአብሔር የምንመጣው ቤታችን ባይከለክለው በሁሉም ያለ እግዚአብሔር በሁሉም የሚገለጥ ቢሆንም በደብረ ዘይት ግን ማደሪያው ነውና እግዚአብሔር ባደረበት እኛም ልጆቹ እንገኛለን። እግዚአብሔር በሚያስተምርበት አውደ ምሕረት እኛም ልጆቹ እንገኛለን። ከእርሱ መማር ለእኛ ትልቅ ዕድል ስለሆነ በቅዱስ ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ተመሃሩኬ እምኔ ከኔ ተማሩ ይለናል። መምህራችን ሊቀ ካህናት ኢየሱስ ክርስቶስ እንደሆነ እናምናለን። ምንም ኃጢአት በደል ያልተለየው ሰባኪ ቢሆንም የሚፈልገው ሰባኪውን ሳይሆን እናንተን ስለሆነ በኃጢአተኛው አገልጋይ እናንተን ይጎበኛል። ምናልባትም በመናፍቅ ጳጳስ ሥጋውን ደሙን ያከብራል። ሀብተ ክህነቱን ባልጠበቀ ካህን ሀብተ ወልድና ሕይወተ ልቡና ስመ ክርስትናን ይሰጣል። የሰው ልጆችን መገለጫው አድርጎ ቢመርጣቸውም ባይመረጡም ከእናንተ ጋር ያለው አባትነት፣ ከእናንተ ጋር ያለው ግንኙነት እናንተን ለመንግሥተ እግዚአብሔር እስክትበቁ ድረስ ማንም ሊያቋርጠው አይችልም። ምክንያቱም በደብረ ዘይት መገኘት እስከቻላችሁ ድረስ በደብረ ዘይት ያለውን ያንን ጌታ እናገኘዋል። ነቢየ እግዚአብሔር ዳዊት በመዝሙሩ ሲናገር ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል። ለምን ካልነው ራሱን እግዚአብሔርን የምናገኝበት፣ ከእርሱ የምንማርበት፣ በእርሱ የምናርፍበት፣ ዓለማችን አባታችን ሕይወታችን እሱን ሰምተን ለነፍስ ለሥጋችን በረከት የምናገኝበት ስለሆነ እሱን ለማየት የምንችልበት ቤተ እግዚአብሔር እንሂድ ሲል ደስ አለኝ። ሰው በብዙ ነገር ሊደሰት ይችላል። ግን የብዙ ነገሮች ደስታ በዚያው ልክ ይከስማል። እግዚአብሔርን የሚፈልግ ልብ ግን ለዘላለም ይከብራልና በደብረ ዘይት መገኘት የተሻለ ዕድል ነው። በደብረ ዘይት ተራራ ካስተማራቸው ትምህርቶች መካከል ቅድም የጠቀስናቸው ሆኖ ሽሽታችሁ በክረምት እንዳይሆን ጸልዩ አንዱ የተማርነው ትምህርት ነው። ደብረ ዘይት ያላችሁ ድምፅ የሚሰማችሁ አምላካችሁ የሚላችሁ ይሄ ቃል ነው። ሽሽታችሁ በሉ እስኪ ወይም ስደታችሁ በክረምት እንዳይሆን ጸልዩ። ስደት በብዙ ነገር ሊፈጠር ይችላል፣ ሊመጣ ይችላል። የበለጠ በሶስት ነገር ጎልቶ ይታወቃል። የመጀመሪያው መረጋጋት በተሳነው ፖለቲካ፣ ሁለተኛው እጅግ ከባድ በሆነ የኑሮ ውድነት ወይም የኢኮኖሚ ድቀት፣ ሶስተኛው ሃይማኖት። በእነዚህ ምክንያት ሰዎች ሀገር ለቀው፣ ቁርበት ጠቅልለው፣ ወንዝ ተሻግረው፣ ጎራ አዙረው፣ ሀገር ድንበራቸውን ዘለው የሰው ሀገር እየናፈቁ ይሸሻሉ፣ ይሰደዳሉ። ምን ማለት መሰላችሁ? መረጋጋት የተሳነው ፖለቲካ ምድሪቷን በጦርነት ይንጣታል። ወጥቶ መግባትን ሰርቶ መብላትን ብርቅ ያደርገዋል። የሰው ልጅ ሰላም ካላገኘ፣ ወጥቶ መግባት ሰርቶ መብላት ካልቻለ የግድ አማራጩ ስደት ይሆናል። የተወለደበትን ቀዬ፣ ያደገበትን ሀገር፣ የለመደውን ቋንቋ፣ ባህል ጨክኖ በእንባ ጥሎት ይወጣል። ምክንያቱም መኖር አይችልም ያለ ሰላም። የኦክስጅን ያህል ሰላም ያስፈልገናል ወገኖች። የምግብ ያህል ሰላም ያስፈልገናል ወገኖች። መሰረታዊ ፍላጎቶች ከሚባሉት ባልተናነሰ በተሻለ መንገድ ሰላም ያስፈልገናል። ተመጣጣኝ ምግብ መብላት ብንችል ሰላም ከሌለን ምን ተጠቀምን? ለሰው ልጅ መሰረታዊ ፍላጎቶች የሚባሉት ቢሟሉለት፣ ቤት፣ ምግብ፣ መጠለያ ቢስተካከሉለት፣ እመኑኝ ሰላም ከሌለው ያስመልሰዋል። ስለዚህ ሰላም ፍለጋ አለኝ የሚለውን ሀብት ንብረቱን ሆጭ አድርጎት ይሰደዳል። ይህ ዘመን ይህንን ያሳየናል። በዓለም ያልተሰደደ አለ ወይ? በጦርነት ምክንያት ስደትን ያልቀመሳት ያላያት አለ ወይ? የስደትን አስከፊ ገጽታ ያላነበበ አለ ወይ? እንምጣ ወደ ሀገራችን። ስደትን ያልቀመሰ የሀገራችን ክፍል አለ ወይ? ሰላም ፍለጋ ከቤት ከንብረቱ የተፈናቀለው፣ ሰላም ፍለጋ ከትዳሩ የተፈናቀለው፣ ሰላም የሚያገኝ መስሎት ከቤተ ክርስቲያኑ የተፈናቀለው፣ ሰላምን ለማግኘት የተሻለ መስሎት ከእምነቱም የተፈናቀለው፣ ሀገር ለቆ ሌላ ሀገር ፍለጋ ሲፈልግ ሲኳትን የሞተው ያለቀው፣ ባሕር የጠጣው፣ አሳ የላሰው፣ ቀባሪ ያላገኘው፣ መርዶ ያልወጣለት፣ ድንኳን ያልተተከለለት፣ እድር ያልተጠራለት የእግዚአብሔር ፍጥረት ራሱ እግዚአብሔር ይቁጠረው እና ስደት አስከፊ ነው። መረጋጋት በተሳነው ፖለቲካ ይህንን ክፉ መከራ ጽዋ መጎንጨት ግድ ሆኖብናል። አንደኛው መገለጫው ይሄ ነው። ዓለማችን እየፈለሰ እየፈራረሰ ያለው በዚሁ በሰላም እጦት ነው። ሁለተኛው ሰላም ሲደፈርስ፣ ምድሪቷ በጦርነት ስትታረስ፣ እረፍትና ጸጥታ፣ ሰላምና እርጋታ ሲጠፋ፣ በጦርነት መካከል የሚፈጠረው የኑሮ ውድነት፣ የኢኮኖሚ ድቀት ነው። ምክንያቱ ደግሞ ጦርነት አንዱ አስከፊነቱ የነበረንን እንዳልነበር አድርጎ ማውደም ነው። ሀብታችን ሲያከስመው ደቂቃ አይፈጅበትም። ንብረታችን ሲያነደው ደቂቃ አይፈጅበትም። አለን የምንለውን ሁሉ በማይክሮ ሰከንድ ውስጥ ህልም አድርጎ ሲያጠፋው ደቂቃ አይፈጅበትም። የዓለማችን የኢኮኖሚ አቅም አድጎ አነስ አድሮ አነስ የሚሆነው በጦርነት ነው። ይልቁንም አፍሪካ፣ ከአፍሪካም ደግሞ የእኛ ሀገር ይኸውላችሁ የጦርነት አዙሪት ውስጥ መውጣት ባለመቻላችን ብራችን ዛሬ አቅም የለውም። አንድ እቅፍ ብር ይዛችሁ ሄዳችሁ አንድ ቁም ነገር አታመጡ። ተንኮታኩተን ወድቀናል።
የጦርነት አስከፊነቱ ይሄ ነው። አንድ እንጀራ ለማግኘት፣ አንዲት ጨርቅ ለመግዛት፣ አንድ ነገር ለመግዛት ምናልባትም የነፍስ ዋጋ እየተጠየቅን ነው አሁን ወገኖች። እዚህ አካባቢና በዚህ ሀገረ ስብከት የእነ አቡነ ተክለ ሃይማኖት በረከት ጸጋ ስላልተለየው፣ ምድሪቷን ሰላም ስላራቃት፣ ምሳ በልቶ ራት የሚደግም ሞልቷል። እርግጠኛ ነኝ ባይሆን እንኳን በቀን አንድ ጊዜ ሳይበላ የሚያድር አይኖርም። እኛ የምንኖርባትን ከተማ አዲስ አበባን ጨምሮ ወደ ኋላ ወደ ሰሜኑ፣ ወደ ሰሜን ምስራቅ ስትሄዱ ግን ምናልባትም አክፍሎት የሚባለው የዘወትር ተግባር ከሆነ ሰንበት በት ብሏል። በ3 ቀን አንድ ቀን የሚበሉ እነዚያ እንደ ዕድለኛነት እየተቆጠሩ መጥተዋል። በረሃብ ምክንያት የሞቱ ሕፃናት፣ የደቀቁ አዛውንት፣ የተፈናቀሉ፣ የተሰደዱ ቁጥራቸው ይህን ያህል አይደለም። ውድ ወገኖች፣ የኢኮኖሚ ድቀት ሰው ካልበላ እንዴት መኖር ይችላል? ሳይሰራ መኖር ይቻል ይሆናል። ሳንሰራ በስራ አጥነት የምንኖረው ብዙዎች ነንና ስራ የሌላቸው ወገኖቻችን ብዙ ናቸውና ሳይበላ ግን መኖር የሚችል የለም። እንደነ ኤልያስ፣ እንደነ ሄኖክ እና እንደ ጥቂት ምርጥ ቅዱሳን እግዚአብሔር በተአምር በኪነ ጥበብ ለዚያ ካላበቃቸው ሰው የምግብ ጥገኛ ነው። ጀግንነታችን በእህል ላይ ነው። ጉልበታችን በእህል ላይ ነው። ውበታችንም በእህል ላይ ነው። የተራበ ሰውና የጠገበ ሰውን በምን እንለየዋለን? በፊቱ አይደለም? የበሉ የተራቡ በፊታቸው ይታወቃል። በረሃብ የተጎዱ እና ደግሞ በምግብ የተጎዱ፣ ምን እያልኳችሁ ነው? እህል አጥተው የተጎዱና እህል በዝቶባቸው የተንገላቱትን እንለያቸዋለን። አባቶቻችን ምን እንደሚሉ ታውቃላችሁ? በጣም ልምልም ያለ የሰውነት ክፍል ያለውን ሰው አይተው እንዴት ያምራል ይሄ ሰው አይሉትም። ይህ እህል እንዴት ያምራል ነው የሚሉት። ውበት እኮ የለንም እኮ ምግብ ከሌለን። መስታወት እኮ የለንም ውበት ከሌለን። ፎቶ እኮ አንነሳም ውበት ከሌለን። አያችሁ፣ አንዳንድ ዝነኛ አገልጋዮች ሲመጡ ከእነሱ ጋር ፎቶ ለመነሳት ግብ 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 የምትሉት በእህል የተደጎመ ጥሩ ውበት ስላላቸው ነው። ያም ሆኖ ደግሞ መጥፎ ካሜራ ካበላሸባችሁ ስትፈርዱበት አይጣ ላይ አድርስ እልም ነው የምታደርጉት። ይኸውላችሁ አሁን ጨለማ ውስጥ ሆናችሁ ፎቶ አንስታችሁ የማያምረውን የራሳችሁን ፊት ይዛችሁ አትቀጥሉ። ለሰው አታሳዩትም በጭራሽ። ደግሞ አብራችሁ በጋራ ፎቶ ትነሳላችሁ አይደል? እንነሳለን። መጀመሪያ መርጠን የምናየው የትኛው ፎቶ? የራሳችን አይደለም? ራስ ወዳድነታችን አስደናቂ እኮ ነው። በጣም የሚገርማችሁ እንደነዚህ ወጣቶች በሚያምር ሁኔታ በጣም ውብ የሆነ ፎቶ ተነስታችሁ የእናንተ ብቻውን ካልወጣለት አትራሩላቸውም። እልም አድርጋችሁ ታጠፉታላችሁ። ይሄ ተፋቅራችሁ የተጣላችሁ ቀንማ አይጣላ ያድርስ። ለምን መሰላችሁ? ውበታችን ከእህል ነው የሚመነጨው። የምንበላው ከሌለ ውበታችን የለም እና ራሳችንን እንጠላዋለን። እንደ ሴትየዋ ልንል እንችላለን። ይሄ መናጢ ኑሮ በደንብ አድርጎ ድቅቅ ያደረጋቸው እናት ናቸው። የእናቷን የኑሮ ዘይቤ ለመቀየር እንጀራ ፍለጋ ሀገር አቋርጣ ወንዝ ተሻግራ ትንሽ ገንዘብ ቢጤ ሰብሰብ አድርጋ እናቷን ልትጠይቅ የመጣች አንዲት እህት ልብሷንም ምኗንም ምኗንም ለመቀያየር ወደ አንድ የልብስ መሸጫ ሱቅ እናቷን ይዛ ስትሄድ እማዬ አይተውት የማያውቁትን ፊታቸውን በመስታወት አዩት እና ሲያዩት በጣም የተጨማደደ ነው። በጣም አጥንታቸው የገጠጠ የሚቆጠር ነው። ለእይታ በጣም የማይመች የማይመረጥ ነው። እና እማዬ በእውነት አልወደዱትም ያን ያዩትን ፊት። ልጄ ያች ማናት? የቷ? ያች እዛ ደግሞ ጣቷን ትቀስራለች። ያች ልጅቱ ገባት። አይ እማዬ እሷ እኮ አንቺ ነሽ አለቻት። ወይ ያቺ አስቀያሚዋ፣ ያቺ አስቀያሚዋ አስጠሊታዋ፣ ኧረ አይደለሽም፣ ቆንጆ እኮ ነሽ እማዬ፣ እንዴ ቆንጆ እኮ ነሽ። ታይ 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 ታይ፣ ለአባትሽ አዘንኩለት። ምን ነው ይችን ጨልዳዳ ቆርፋዳ ሚስቱ አድርጎ አቅፎ መኖሩ። አያቸው ወገኖች፣ ረሃብ እንደዚህ ያደርጋል። ራሳችንን እንድንጠላው ያደርጋል። መረረኝ የሚለው ወጣት ጥቂት እንዳይመስላችሁ። ሰው ሁኜ የተፈጠርኩበት የተወለድኩበት ቀን የተረገመ ይሁን የሚለው ጥቂት እንዳይመስላችሁ። እንጀራ ፍለጋ ሀገር ጥሎ የሚንከራተተው ጥቂት እንዳይመስላችሁ። ትላንት ከትላንት በፊት እንኳን የቅርብ ጊዜ ትዝታዎቻችን ከ60 በላይ ኢትዮጵያውያን በጀልባ መገልበጥ ምክንያት ሕይወታቸውን አጡ አይደለም? አያችሁ፣ አሳ ላሳቸው፣ ባህር ጠጣቸው። ማን አመጣው? ረሃብ፣ እንጀራ ፍለጋ። በእርግጥ እንደ ሆዳችን አድርጎ ሰይጣን አልገዛንም፣ ሰይጣን አልጨከነብንም። የሰይጣንን ፈተና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ተቋቋም ነው። በሆዳችን የመጣ ነው። የረሃቡን ጉዳይ ግን በመስማት የምንታገለው አልሆነም። ቅጥቅጥ አድርጎ ገዛን። እርስ በርሳችን የሚያባላን ይሄ ሆዳችን ነው። የሚያጋድለን የሚያጨካክነን ሆዳችን ነው። እንደ ሆዳችን አድርጎ የጎዳን ያደቀቀን ማን አለ? ማንም። ሃይማኖታችን ብንቀይር፣ ማተባችን ብንበጥስ በእንጀራ ምክንያት ነው። በዚህ አውደ ምሕረት ውበት ጌጥ የነበሩ የተመረጡትን ሳይቀር መጣል የቻለ ሌላ መሰላችሁ? ያ አንድ እንጀራ ነው። ውሻ በበላበት ይጮሃል ሲባል ሰምታችሁ ታውቃላችሁ? እንጀራ ፍለጋ ተሰደዱ። እንጀራ ሰጧቸውና በሉ እኛ ያልናችሁን ጩኹ ሲሏቸው ይጮሃሉ። 13ኛ ወር አያስፈልግም በሉ ሲሏቸው 13ኛውን ወር አጥፉልን ይላሉ። ምን ያድርጉ? ተሽጠዋል። እንጀራ እስከዚህ ድረስ ይጎዳል። ትላንት ስሟን ጠርተው ማምለጥ የቻሉ እንጀራ ሲጠግቡ ደግሞ ውጭታቸውን የሚሰሙ ጥቂቶች መሰላችሁ? በእንጀራ ምክንያት ከመፈተን እግዚአብሔር ሁላችንን የሚጠብቀን። አባቶቻችን ሐዋርያት እምነ ረሃብ ይኄይስ ኵናት አሉ። ከረሃብ ጦርነት ይሻላል። ጦርነት እንኳ አንድ ጊዜ ይገላግላል። ረሃብ ግን አለዛልዞ፣ አድቅቆ፣ አድክሞ፣ አልፈስሶ፣ አሰቃይቶ አሰቃይቶ ነው የሚገለው። ጻዕሩ መከራ ነው። ስለዚህ ወገኖቼ መረጋጋት የተሳነው ፖለቲካ ይህንን ጠባሳ ጥሎብናል። ዓለማችን ተረጅ ነው። ሀገራችን የሰው እጅ ለማየት እጆቻቸውን የዘረጉ በሚሊዮን የሚቆጠሩ ወገኖቻችን ጥቂቶች አይደሉም። ትላንት ብፁዕ አባታችን ብፁዕ አቡነ በርናባስ ሲገልጡ የነበራችሁ ሰምታችኋል። ያንን አስከፊ ጊዜ እንዴት እንዳለፉት እንዴት እንዳሳለፉት ቢነግሯችሁ ልቅሶም ላይበቃችሁ ይችላል። ዛሬም ያው አለ። ስለዚህ ረሃብ ሀገራችን ጥለን አለን የምንለውን ጥለን በእንጀራ ምክንያት የምንሰደድበት ሁለተኛው ነጥብ ነው። ሶስተኛው ሃይማኖት። ሃይማኖታችሁን ካዱ፣ ለጣዖት ስገዱ የሚል እንደነ ሞቶሎሚ ያለ ንጉሥ ሲነግስ፣ ሃይማኖታችሁን ካዱ፣ ለጣዖት ስገዱ የሚል እንደነ ንስጥሮስ ያለ ጳጳስ ሲጰጵስ፣ መቼስ ሃይማኖት የደም ስር አይደለች፣ ሕይወት አይደለች? ሃይማኖቴ ወንጌል ወንጌል አይደለ?
ራሱ የእግዚአብሔር ቃል፣ ቃለ እግዚአብሔር ኢየሱስ ክርስቶስ እግዚአብሔር አይደለም? እና ያለ እግዚአብሔር እንዴት መኖር ይቻላል? ያለ ተስፋም እንኖር እሺ ማለት አገኛለሁ፣ እከብራለሁ፣ እለወጣለሁ፣ ሾማለሁ፣ ሸለማለሁ የሚለው ተስፋ ይቅር እሺ። እንዴት ያለ ሃይማኖት እንዴት ብለን እንኖራለን? ሰው ያለ ሃይማኖት በጭራሽ መኖር አይችልም። የሚያምነው ነው የሚለያየው። አንዳንዱ ጎሳውን ሊያምን ይችላል። አንዳንዱ ጉልበቱን ሊያምን ይችላል። አንዳንዱ ጥሬ ሀብቱን ሊያምን ይችላል። አንዳንዱ ደግሞ እንደምታውቁት ሊያምን ይችላል። እኛ ደግሞ በአንድነት በሦስትነት በአብ በወልድ በመንፈስ ቅዱስ እናምናለን። የተሻለ እውነት ሕይወት የሆነ እምነት አለ። ይህን የገለጠልን አምላክ ስሙ የተመሰገነ ይሁን። የሚታመነውን ማመን ችለናል። ለሚገባው ክብር መስጠት ችለናል። በእርግጥ እውነትን ይዘን በእውነት የምንገፋ ሰዎች እኛ ነን። በውሸት በዚህ ዓለም ከመክበር በእውነት መሰደድ እንዴት አይነት ጥቅም ነው! እና በሃይማኖታችሁ ጽኑ። ማንም ምንም ከሃይማኖታችሁ አያናውጣችሁ። ክርስቶስ ሲመጣ መስቀላችሁን ከአንገታችሁ ላይ ያገኘው፣ እምነታችንን ከልባችን ያገኘው። በቤቱ ዙሪያ ከትመን ድምፁን እየሰማን ለእርሱ ክብር እየሰጠን አባታችን ሆይ እያልን ስሙን እየጠራን እንዲህ ቢያገኘን እንዲህ ሲመጣ የሚያገኘው የአገልጋይ ልዑል ክቡር ነው። ወይሠይሞ ላዕለ ኩሉ ጥሪቱ፣ ባለው ሁሉ ላይ ሾመዋል። እምነት ሕይወት ነው ወገኖቼ። እምነት አይለወጥም። እምነት አይቀየርም። ለምንድን ነው የማይቀየረው? ለምንድን ነው የማይለወጠው? እምነት ስንት ነው?
አንድ ነው።
ሁላችሁም እምነት ስንት ነው?
አንድ ነው።
አንዲት ጥምቀት በሉ እስኪ።
አንዲት ጥምቀት፣ አንዲት ሃይማኖት፣ አንድ ጌታ።
አንዲት ሃይማኖት፣ አንድ ጌታ። ስለዚህ የሚለወጠው መለዋወጫ ሌላ ተመሳሳይ ሲኖር ነው። መጥፋት ነው የሚቻለው እንጂ መለወጥ አይቻልም። የለውም መለዋወጫ። አንድ በምንም አይለወጥም። አንድ አንድ ነው። ሁለተኛ ሶስተኛ ቢኖር ከሁለተኛው ጋር ከሶስተኛው ጋር ይባላል። የሌለው አንድ እግዚአብሔር ብለን የምናምንበት እምነታችን አንድ ነው። አንድ እግዚአብሔርን አምነን የምንኖረው እኛ ምዕመናን አንዲት ቤተ ክርስቲያን ነው። አንዲት ቤተ ክርስቲያን የሆነበት ምስጢር አንዲት ጥምቀት ናት። አንድና አንድ ላይ ብቻ የተሳፈርን ነን። ከዚህ ከአንዱ ከወረድን ሞት ብቻ ነው፣ ሌላ ሕይወት የለም። እና ሃይማኖታችሁን ካዱ፣ ለጣዖት ስገዱ የሚል አስገዳጅ አዋጅ ሲነሳ ሃይማኖት አይለወጥም። ሀገር ለቆ ቁርበት ጠቅሎ ሃይማኖት የሚነገርበት ስመ እግዚአብሔር የሚጠራበት ሀገር ይኬዳል። ክርስቶስ እንዲህ ብሎናል በማቴዎስ ወንጌል ምዕራፍ 10 ቁጥር 23 ላይ፣ ባላችሁበት ሀገር ሃይማኖታችሁን ካዱ ቢሏችሁ ሃይማኖታችሁን እንዳትቀይሩ፣ ሀገር ለቃችሁ ቁርበት ጠቅላችሁ ካላችሁበት ሀገር ወደ ሌላይቱ ሀገር ሽሹ እንጂ ሃይማኖታችሁን እንዳትሸሹ። ከሚያሳድዷችሁ ሽሹ፣ ከሚጠብቃችሁ ግን እንዳትሸሹ። ሞት ከሚደግሱላችሁ ሽሹ፣ ሕይወት ከሚሰጣችሁ ግን አትሽሹ። አምልኮተ እግዚአብሔር የሚፈጸምበት ስመ እግዚአብሔር የሚጠራበትን እሱን ቦታ መርጣችሁ ሂዱ። ምክንያቱም ሀገር በሀገር ይተካል፣ ሰፈር በሰፈር ይለወጣል፣ ልብስ በልብስ ይለወጣል፣ ንጉሥ በንጉሥ ይለወጣል። ሌላው ሁሉ መለዋወጫ አለው። ሃይማኖት መለዋወጫ ስለሌለው እምነታችሁን ይዛችሁ ተሰደዱ። በዚህ ምክንያት የተሰደዱ ወገኖቻችን ጥቂት አይደሉም። ከታናሽ እስያ ወደ ኢትዮጵያ የተሰደዱ፣ ከአረብ ሀገር ወደ ኢትዮጵያ የተሰደዱ፣ ያኔ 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 እንግዳ ተቀባይ የሆንበት ጊዜ ሰፊ ነበር። አይጣ ላይ አድርስ፣ ይህን ከማየት ሞት አይሻል? የተሰደዱትን የተቀበሉ ዜጎች ዛሬ ይሰደዳሉ። እንግዳ ተቀባዮች ዛሬ እንግድነት ይንከራተታሉ። እነዚያ እግር አጥበው መደብ አንጥፈው ቤት ለእንግዳ ብለው የተቀበሉ እነዚያ ኢትዮጵያውያን ዛሬ እንግድነታቸውን እንኳን ሞገስ የሚሰጣቸው አጥተው እንደ ውሻ እየተካለቡ እየተሳደዱ ይኖራሉ።
እዚህ አፍንጫችን ላይ እምሬት ሀገራት እንኳን ሂዱና ወይም ጠይቁና ተረዱ ወገኖቼ። አንድ ባስ ውስጥ ኢትዮጵያዊ ካለ ሀበሻ ገብቷል፣ ተጠንቀቁ፣ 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 እሱ ነው፣ እሱ ነው፣ እሱ ነው። እንዲህ አይነት መሳቀቅ ውስጥ ነው ያለን። ክብር የለንም። ክብራችን የካብድ ሆኗል፣ ተበላሽቷል። ወገኖች አራግተነዋል፣ አራግተነዋል። እንደኛ እግዚአብሔር ያከበረው የለም፣ እንደኛ ራሳችንን ያከሰረን በዓለም የለም። የባለጸጋ ድሃ እኛ አይደለም። ሁሉ ያላቸው ምንም የሌላቸው እኛ አይደለም። በእኔ ሞት እግዚአብሔር ያለው ለማን ነው? ለእኛ አይደለም። ድንግል ማርያም የተሰጠችው ለእኛ አልነበረ? ዓለምን የታረቀበት መስቀል የእኛ አይደለም። እግዚአብሔር ለእስራኤል የሰጣቸው በሙሴ እጅ የተቀረጸው የሙሴ ጽላት እኛ እምብርት ውስጥ አይደል ያለው? የዓለምን ገጽታ የቀደሰበት ያ መልአኩ ዑራኤል ደመ መለኮቱን የቀዳበት የዕንቁ ጽዋ እናንተዬ፣ እኛ ሀገር ያው ሰሜን ሸዋ አይደል ያለው? እኛ የሌለን ቅርስ ዓለም አለው። እኛ የሌለን መድኃኒት ሌላ ዓለም አለ። ራሱ ክርስቶስ ሲሰደድ ከነ ሄሮድስ ሲሰደድ ወደ እኛ አይደል የተሰደደው? ዛሬ ልጆች ወደ የት እየተሰደድን ይሆን? ይኸውላችሁ ባለጸጋዎች ነን። ጸጋችን እንወቀው፣ ሀብታችን እንረዳው፣ በሃይማኖታችን ጸንተን እንድንገኝ አምላካችን እግዚአብሔር ይርዳል። ስደት በእነዚህ ምክንያት ይከሰታል። ይህ ስደት በበጋም ቢሆን ምቹ ነው፣ ተመራጭ ነው ማለት አይደለም። የበለጠ በክረምት ሲሆን ግን ይከፋል እና።